ወይኔ ጉዴ! ልጅቷን ገፍትራ ወደ ኋላ ልጥላት ነው ጭራሽ። ጉድ እኮ ነው። በጣም ይገርማል። ይሄንም prank ነው ብሎ መቀበል በጣም ያሳስባል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? ምሽታችሁ ሁሉ ሰላም ሁሉ አሸወይና አለው። እኔ ደህና ነኝ እግዚአብሔር ይመስገን። እስኪ እንግዲህ በአብርሽ ላይ ሀሳብ ልሰጥ መጥቻለሁ። በሩታ ላይ እንኳን ምንም አይነት ሀሳብ አይሰጥም። እንዴ የተቀመጠውን ቪዲዮ private የተቀመጠ የሽምግልና ቪዲዮ አለ። ገና ለገና በእጅ አስገብቻታለሁ የትም አትሄድም ብሎ አብርሽ ከቤት ወጥቶ 3 ቀን ሆኖት ቆይቶ ወጥቶ መጥቶ ከዛ በኋላ ለምንድን ነው በዚህ ልክ በምትታወቅ ቆንጆ በሆነች በምናምን በምናምን እያለ የእሷን ቅስም እንደዚህ ሊሰብር የቻለበት? ይህን ያክል እሷ ያደረገችው የመልስ ምት prank እንዲቀር ነው፣ prank መደረግ የለበትም ብሎ የሚለው እሱ ማን ነው? እሱ ምን ስለሆነ ማን ስለሆነ እንዴ? እሱ ሲያደርግ ብቻ ነው ደስ የሚለው ለምን ሲባል በጣም የሚገርም በቃ የሌለ ይሄ ነገር እንዲያስተምራችሁ ነው። በእኔና በሩታ መሀል ማንም ሰው አይገባም። ኧረ በእናትህ ለራስህ ፍራዛ። ማን ሲጀመር በእናንተ መካከል ማን ይገባል? ማን ይገባል? ብተዋት ራሱ እሷ ራሱ ብተዋት ራሱ ካንተ የበለጠ እንጂ ካንተ ያነሰ አታገኝም። ምን አንተ ሴት መለዋወጥ እኮ አዲስ አይደለም። እናንተ ገና ለገና የዋህ ነው ለድሆች ደራሽ ነው ሲባል ራሱን ቁልል አላረገ መሰላችሁ? ደግሞ የጽጌና ያንተ እህቴ ናት። እህቴ የቱ ጋ ነው? እህቴ የቱ ጋ ነው? እኛ የምናውቃቸው እህቶችን የምናውቃቸዋል። ብዙዎቻችሁ ደግሞ ሀይሚ ግን ትክክለኛ እህቱ ናት የምትላላችሁ እንዴ? ታዲያ ጋሽዬ ልጅ እያለ እያወራ እንዴት ልጁ አይደለችም ብላችሁ ትጠራጥራላችሁ? እናንተ ደግሞ ሀይሚን ደግሞ ወዴት ነው ከእሷ ጋር የምታጣብቁት? እህቱ እንዴት አትሆንም? ቤት እያያችሁ ነው። አብራን ያደገችው አብራን የኖረችው እንዴ ጋሽዬ አንድ ልጅን የመጨረሻ ልጅን እያለ ሲል የት ነበራችሁ? ደግሞ ጥያቄያችሁ ራሱ በጣም የሚያስጠላ ጥያቄ። እህቴ ናት እኮ ያለው ይሄ normally በቃ sisterly brotherly እንደሚባለው ነገር እኮ ነው። አጀማመሩ ሲጀመር prank ነው ካሉ በኋላ እንኳን እሱ ጥፊ ከተመታ በኋላ ማለት ነው እሷ ሄዳ እንዴት ትመችዋለሽ? እንዴት ይሄ ራሱ ጨጓራ ይልጣል። እግዚአብሔርን እሷን ራሱ ባለመምታቷ ሩታ በጣም ትዕግስት ስላላት ነው። በጣም እውነት እንደው እዚህ ጋር አብርሽን ስላፈቀረች ስሟ ቁሽሽሽ አለ እንጂ እንደ ሩታ አይነት ጀግና ሴት የለም። እውነቴን ነው የምነግራችሁ። ግን ምን ዋጋ አለው? አንዳንዴ አወዳደቃችሁ ካላማረ በጣም ነው የሚያስጠላው፣ የሚያስጠላ አወዳደቅ። በአብርሽ የተነሳ ግን በጣም ሁሉ ነገሩ አስጠላ፣ እይታ ላይ ምን ብዙ ነገር ላይ ግን ያም ሆኖ ይህ እንዳለ እሷን የሚከታተል ሰው ነው እንዳለ ማለት ነው። ጽጌ አሁን በጣም famous ናት። በጣም ብዙ ቦታ ነው የምትሄደው። የማትሄድበት ቦታ የማትንጠለጠልበት ወንድ የለም። ግን የጽጌን ስም አንድ ያነሳ የለም። ከጽጌ ጋር አዲስ ህይወት ጀመርኩ ሲል ራሱ የሩታን መጨረሻ የሩታን ሁኔታ ለማወቅ ነው እንጂ ሰው የጓጓው ስለ ጽጌ ምንም አይነት ነገር የደነቃቸውም የገረማቸው የለም። ሲጀመር የመጀመሪያው ቪዲዮ አዩት፣ ሁለተኛው ቪዲዮ ላይ ምንም ነገር ዴንታም አልሰጣቸው። ግን አብርሽ ያለው በሩታ ኃይል እንደሆነ እወቅ። ሩታ መብራትህ ነች፣ ፋኖስህ ነች ላንተ ማለት ነው። እንኳን አይደለም ቀርቶ ሀይሚ ራሱ መሰከረች። እኔ ሩታን prank ካልሆነ እንደዛ ያደረገው አይኑን አላየው ወንድሜ ቢሆንም ነው ያለችው። እና በጣም እሱ ራሱ ግርም ነው ያለው። በቃ አልፈልግህም፣ ከዚህ በኋላ አልፈልግም ወስኛለሁ ስትለው ራሱ ደንግጧል እሱ ራሱ ማለት ነው። በሚገርማችሁ ሁኔታ የሚያስደነግጥ ቃላት የሚያስደነግጥ ንግግር ነው የተናገረችው ማለት ነው ሩታ። በመጨረሻ ላይ ግን እሱ ስለምታፈቅረው ስለምትወደው ማለት ነው ምንም አታመጣም። ንግግሩ አይታችሁት ከሆነ ማለት ነው ምንም አታመጣም። በቃ በቁጥጥር ስር ናት። አሁን እኔ ይቅርታ ስላት እሷ እሺ ነው የምትለው፣ ምንም አትልም እኮ ነው ያለው። አንድ ጊዜ በቃ የትም እንደማትሄድ በሱ ቁጥጥር ስር እንደሆነች በቃ እንዳለ በቃ እንደ አይምሰልህ። አንድ ቀን የወሰነች ቀን አንተ ነው ያደርግ። እንኳን እንደዛ አይነት ቤተሰብ እያላት ብቻውን የሆነ ሴት እንኳን ከወሰነች ወሰነች ነው። ሞኝ አትሆን አብርሃም እና ምንም አታመጣም። በቃ ልቧ የዋህ ነው። የዋህ የሆነ ልብ ሁሉ መራራ ይሆናል። ታያለህ አብርሃም እና ሩታ እንደው አልፈልግም ብለሽ ፉቅቅ ብታረጊው በጣም ደስ ይለኛል። የምር አልቅሶ ባየው በጣም ደስ ይለኛል፣ በዚህ ቪዲዮ ላይ ማለት ነው። ነገ ወይም በሆነ ሰዓት ላይ በሚለቀቀው ቪዲዮ እንደው አልፈልግም ብለሽ ውስጥሽ እያወቀ አልፈልግም ብለሽ እንደው ጀግንነትሽን ማሳየት አለብሽ። እንዲፈራ ማድረግ አለብሽ።
ጭራሽ ፍርሃቱን ትቶ ሌላ ቦታ 3 ቀን ነበር ያለሁትና እንዲያስተምራችሁ። ኧረ ምንም አልተማርንም። እንደዚህ አይነት prank ጥንቅር ብሎ ይቅር፣ ገደል ይግባ። ሌላው ደግሞ በፌቨን ህፃን ለምን ድምፅ አትሆኝም ላላችሁኝ ማለት ነው። ምን መንግስት አለና? የትኛው መንግስት አለና ነው? ማን እኔ ማን ሊያዳምጠኝ ማን ሊሰማኝ? እንደምታዩት እኔ በሰው ነው እየሰራ ያለሁት። በጣም ነው የተሰማኝ። በጣም ነው እኔ ከካሜራ ጀርባ ስለሷ ያለቀስኩት። ግን social media ላይ ምንም ማታውቅ ህፃን ፎቶዋን ለጥፌ እኔ በሷ ብር መነገድ አልፈልግም። ምንም በማታውቅ ህፃን ማለት ነው። ምን ዋጋ አለው? ፎቶ በየ social media ው ላይ እናቱ እንዲህ አለች እንደዚህ ሆነ፣ ምንም ዋጋ የለውም። ቪዲዮ ከመቅረጻችሁ በፊት እሱን ነበረ ነፍሱን ዝቅዝቅ አድርጋችሁ በእሳት እያቃጠላችሁ ስቂት ማድረግ ማለት ነው። ያንን የተደፈረችውን ቪዲዮ፣ ያንን የተሰቃየችበትን ቪዲዮ እህቱም ሁሉ ነገር ቤተሰቦቹ እያወቁ ደብቀው በጠበቃ ምን ይሄ ምን ጥቅም አለው? አሁን የእሷን ፎቶ አንጥቼ እዚህ ጋር እርዷት ብዬ ብለጥፍ ለእኔ ምን ጥቅም አለው? ምንም የማታውቅ ሕፃን ልጅ በሷ እኔ like ም subscribe ም ምንም አይነት ነገር comment ማየትም መስማትም አልፈልግም። ግን ፌስቡክ ላይ በጣም አዝኜ post አድርጌያለሁ። በጣም ማለት ነው።